ምናምን እቃ ምናምን እሑድ ዕለት ነው ነፍሷ ያረፈብኝ እህቴ፣ በተኛችበት ነው ቦታ የተገኘችው። ልክ ተደወለልኝ። ከተደወለልኝ ከሄድኩኝ 5 ደቂቃ አልቆየውም። ወዲያው ስሄድ አፋፍሰው ሳጥን ውስጥ ከተዋታል። መልኳን አላየዋትም እህቴን። ኤምባሲ ሂጄ ግን ፓስፖርቷን ሰጥቼ ኤምባሲ ሳስደውል በኒያስ መቃብር ቤት ናት ያለችው፣ ሂደሽ ማየት ትችያለሽ ተብዬ ደግሞ ከዛም ስሄድ አይ ማየት አትችይም፣ ኢትዮጵያ ልትገባ ስትል ብቻ ነው ማየት የምትችይው ተባልኩኝ። ይህንንም ብዬ ደግሞ እሺ ብዬ አመንኩኝ። ስልኳ ምናልባት ስለሚያስፈልገኝ መረጃ ምናምን ትናንትና ምርመራ ወጣሉኝ። ምርመራ ወጣ የሚሉኝ ያኔ አሳይተውኛለኝ፣ ግን ሰውየው በቃሉ የነገረኝን ይሄ ነው ምርመራ ብሎ ነው ያቀረቡልኝ። ያኔ ይቺ ልጅ ምንም የደረሰባት ነገር የለም፣ ልቧ ሁሉ ነገር ንጹህ ነው፣ በተኛችበት ነው ሙታ የተገኘችው ብለው ይሄ ነው ምርመራ ብለው አቀረቡልኝ። ሰውየውም already በአካል ይሄን የነገረልኝ፣ የኔ ድምፅ እየተሰማ አይደለም፣ የሰውየው ድምፅ ነው እየተሰማ ያለው። ቤቱ ካሜራ አለው። ልጅቷ ከስራው ከገባች አንድ ሳምንቷ ነው። Complaint አቅርባለች። ልጆች ይመቱኛለኝ፣ ልጆች በጣም ይማታሉ፣ ሰራተኛ አይቀመጥበትም ከቤቱ። ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛለች። እኔ ደግሞ ትተሽው ነይ ትተሽው ነይ እያልኳት ልክ በበነግቶ በጠዋቱ ልትመጣ ስትል ነው ሌሊቱን ሞታ የተገኘችው እች ልጅ። ሴትዮቷን በልጆች አትምጭብኝ፣ እኔ ልጆችን በጣም በልጆች አትንጭብኝ ምናምን እያለ ታስፈራራት ነበር። በዛን ሰዓት ነይ እያልኳት ነው እንግዲህ በመሀል ነፍሷ ያለፈው የእህቴ። እንደዛም ሆነ አሁን ኤምባሲ ነገር ስናገር
እኔ የምልሽ ማሪ፣ በእነሱ ስም ነበረች እንዴ?
No፣ የራሷ company፣ የራሷ ወረቀት ID ወጥቶላት በራሷ ነች፣ በእነሱ አይደለችም። ሁሉም ነገር ለፖሊስ ካሜራ ይከፈት፣ ቤቱ ካሜራ አለበት፣ ካሜራ ይከፈትልኝ፣ በምን ምክንያት እንደሞተች ካሜራ ይከፈትልኝ ስል እሱን ለእኛ ተይው፣ እኛ ሰውየውን በህግ እንጠይቀዋለን አሉ። እንደዚህ እያሉ እያዘናጉኝ እያዘናጉኝ ከዛ ዛሬ ደግሞ ምናልባት ከስልኩ ይች ልጅ መቼም ነፍሷ ሲወጣ ከስልኳ ላይ የሆነ መረጃ ሊኖር ይችላል። ስልኳ የት ነው ያለ? ስልኳ የት ነው ያለ? ስልኳን ስጠኝ እፈልገዋለሁ ስለው ስልኳን ለምንድን ነው የምሰጥሽ? ስልኳ ከኔ ጋር ነው የሚቀመጥ አለኝ። እንደዛ ስለኝ እኔ አሁን ፖሊስ ውስጥ አሁን ያለው
አሁን ምን እናደርጋለን መሰለሽ፣ እንደነገርኩሽ።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ እንደተለመደው በተለይ በተለይ ይሄንን ቪዲዮ መጀመሪያ ላይ የሰማችሁትን ቪዲዮ እንደተረዳችሁት እንግዲህ መቼም አንዴ እንደው አትረፉ ብሎናል መሰለኝ መድኃኔዓለም፣ እንደው ምሕረቱን ያብዛልን። ከዚህ በፊትም የማዳም ቤት ዱባይ ያንን ትላንትም ሰርቻለሁ ታስታውሳላችሁ። ደግሞ የእሱ በቃ ሳይባል ዛሬም አንደኛዋ እንደዛው በመዳም ቤት ስራ በገባች በ5 ቀኗ ህይወቷ አልፏል ማለት ነው። በነገራችን ላይ የእሷ ደግሞ እንዴት ነው የሆነው? Group ላይ ስራ አለ ብለው እያፈላለጉ የሚያስገቡ ልጆች አሉ። እባካችሁን እንደዚህ አይነት ሰዎችን አትመኑ፣ ነፍስ ቀጣፊዎችን። አሁን እንግዲህ እሷ ስራ አለ ብላ በ group ነው ያገኘችው፣ ገባች። ስትገባ ግን ለእህቷ ስትደውል እቺ እንግዲህ እያለቀሰ የምታወራው እህቷ ነች ማለት ነው። ድምጿን የሰማችኋት እህቷ እንግዲህ መጀመሪያ ስራ ሆኖሻል ወይ ብላ እዛው በዱባይ ነው እህቷም የምትገኘው። ከዛ በኋላ ምንድን ነው የተፈጠረው? ሰዎቹ ባልና ሚስቶቹ ጥሩ ናቸው፣ ነገር ግን ልጆች ይመቱኛል ነው ያለችው ማለት ነው። ልጆች ይመቷታል፣ ግን በዛ መሀል ይሄን ተናግራ በማግስቱ እንግዲህ ሙታ ተገኘች ነው የምትባለው። መልሶ ደግሞ እዛ ያስገባቻት ኢትዮጵያዊ ስትጠየቅ ምንድን ነው የምትለው? ነፍሷ ያለፈው ማታ ወደ 12 ሰዓት ነው። ሰዎቹ የሚያወሩትና ልጅቷ የምታወራውም አልተገናኘም። ይቺ ልጅቷ በዛ ላይ ደግሞ ምርመራ ይደረግልኝ ስልኳ የሚሰጠኝ ስትል ስልኳንም ተቀምታለኝ ማለት ነው። ይሄንን እዚህ ጋር ምን ለማለት ነው የፈለጉት? በተለይ በሚዲያ መጥተው ስራ አለ ብሏችሁ እናንተ በተለይ በዚህ ሰዓት በጣም ስራ ጠፍቷል። እውነት ለመናገር በተለይ ኢጃዛ ቤት ብዙ ልጆች ስራ አጥተው ቁጭ ብሏል። ስለዚህ እባካችሁን ከቻላችሁ group ሆናችሁ ተደራጅታችሁ እንደዚህ ሚዲያ ላይ ያላችሁን ችሎታ የተለያዩ ነገሮች እያስተዋወቃችሁ ህይወታችሁን ለመኖር ሞክሩ እንጂ በፍጹም በማታውቁት ሰው አሁንማ ስራ 500 የሚሆን ዝቅተኛ ብር የሚሆን ብላችሁ ወደ ስራ እየገባችሁ በአንዳንድም ደግሞ ስራ ፈልጊልኝ የምትሉ ሰዎች አላችሁና በጣም ስራ የለም እውነት ለመናገር። እና እነኚህ ሰዎች እንግዲህ ይህችን ልጅ ምን እንዳደረጓት አይታወቅም። ህይወቷ እንደ ዋዛ፣ በተለይ ደግሞ የምህረት አዋጁን ተጠቅሞ ብዙዎቹ ወረቀት አሰርተው ህጋዊ ሆነው በራሷ ነው የገባችው እዛና ከባድ ነው። እናት ልጄ ትመጣለች ብላ ስትጠብቅ እንግዲህ በሳጥን ተቆልፋ ስትሄድ ምን እንደሚሰማ ለወላጅ ዘላለም የእግር እሳት። ስደት ላይ ኖሮ ኖሮ እግዚአብሔር አምላክ ወጥቶ ከመቅረት ይጠብቀን። እባካችሁን ውዶች፣ አሁንም ልላችሁ የምፈልገው በ group ስራ አለ ብሏችሁ የማታውቁት ሰው ጋር በፍጹም እንዳትገቡ። ከኢትዮጵያ ደግሞ አሁን አዳዲስ እየመጡ፣ በተለይ ደግሞ አሁን አረቦቹ ምንድን ነው ኢቃማ ያላቸውን ወይ ደግሞ ጠለብ እያመጡ ነው ማለት ነው። ምክንያቱም አሁን ላይ ምንም እንትን የለም። ኢጃዛ ቤት እንደዚህ በፊቱን ይሄንን እናንተ ምንድን ነው ማድረግ ያለባችሁ? ይሄንን ለማያውቁ share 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 እያደረጋችሁ አድርሱላቸው። በቃ እህቶቻችን እንዳይበሉ። የምር በጣም ነው የሚያስጠላው። በዚህ ስንት ነው? ዘጠኝ ዘጠኝ እህቶቻችን ያወጣ ነው ከዱባይ ብቻ ማለት ነው። በወራት ውስጥ ዘጠኝ ወጣቶች። ኧረ አሁንስ ፈራው። የምር በጣም ነው የሚከብደው። እባካችሁን እንደዚህ ደግሞ ስራ አለ ብላችሁ ወይ ለህይወታቸው ዋስትና የማትወስዱ ከሆነ የት ገባችሁ፣ ስራው ተስማማችሁ ወይ ብላችሁ እናንተ የዕለት ኮሚሽናችሁን አስባችሁ ብቻ ሰዎችን ወደ ስራ ወርውራችሁ ዝም የምትሉ፣ እባካችሁን እንደናንተ ያሉ ደላሎች የጊዜ ጉዳይ እንጂ እግዚአብሔር ፍርዱን ይሰጣል ከላይ። እባካችሁን ከድርጊታችሁ ታቀቡ እና እኔ እንጃ። ስለዚህ እባካችሁን ውድ የተከበራችሁ የኮኪቲው ቤተሰቦች፣ አዳዲስ ለሆኑ ምንም ለማያውቁ share እያደረጋችሁ ከእንዲህ ያለ ነገር እንዲቆጠቡ፣ በተለይ ኢጃዛ ቤት ላሉ፣ ስራ ላጡ ብቻ ስራ ማጣም ብላችሁ መግባት ሳይሆን የዛን ሰው ማንነት ማወቅ፣ ደግሞ እንዲህ ያለ ህይወት የሚያሰጋ ድረስ ደግሞ ምን እንዳደረጓት ሬሳው እንኳን እንዲመረመር ፍቃደኛ አልሆኑም። ስልኳንም ደብቆ ምናልባት መረጃ አለ እዛው ላይ። ስለዚህ እንግዲህ ለሞተችው ነፍስ ይማር፣ ወዳጅ ዘመዶችሽ እግዚአብሔር አምላክ ብርታቱንና ጽናቱን ይስጥ ነው የምለው። ከባድ ነው እንግዲህ በሰላም ወጥቶ በሳጥን ከመግባት መድኃኔዓለም ይጠብቀን። ኩኪቱብ subscribe፣ share እያደረጋችሁ አዳዲስ መረጃ እንዲደርሳችሁ የደውል ምልክቷን ተጫኑ። ስለምታበረታቱኝና በርቺ ስለምትሉኝ ሁሉ ከልብ አመሰግናለሁ። መልካም ጊዜ።